ኢትዮጵያ ከጣሊያን መንግስት ጋር በመተባበር ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከሐምሌ 20 እስከ 22 ቀን 2017 ዓ.ም በአዲስ አበባ አካሂዳለች። ጉባኤው ኢትዮጵያ በአርሶ አደሮች፣ በአምራች ተቋማት፣ በነጋዴዎችና በአጠቃላይ በግብርና ስርዓቱ ያከናወነቻቸው ተግባራት ለሌሎች ሀገሮች ተምሳሌት ተደርገው የሚወሰዱ ስለመሆናቸው ከባለስልጣናት በሰፊው ሲነገር፣ በብዙ ሚዲያ ተቋማት ደግሞ ሲዘገብ ሰንብቷል። ሪፖርተርም የአዲስ አበባው የተባበሩት መንግስታት ድርጅት ጉባኤና የኢትዮጵያ የምግብ ደህንነት እንዲሁም የምግብ ሉዓላዊነት ጉዳይ በሚል ርዕስ በሲሳይ ሳህሉ የተሰናዳውን ሰፋ ያለ ሀተታ ለእናንተ ሊያቀርብ ወዷል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በፕሮግራሙ መክፈቻ ላይ ባደረጉት ንግግር ኢትዮጵያ በጉልህ በተሰናሰለና ጥንቃቄ በተሞላበት አካሄድ የምግብ ስርዓትን መለወጥ የሰው ልጆች ክብር ጉዳይ መሆኑን ታሳቢ በማድረግ መንግስታቸው እየሰራ ስለመሆኑ ተናግረዋል። በመንግስት ቁርጠኝነት በሀገር ውስጥ ምርት ላይ ሀብት በማፍሰስ ከውጭ ከሚመጡ ሸቀጦች ጥገኝነት ለመላቀቅ ዜጎችን ሊጠቅም በሚችል መንገድ አሁናዊ ፍጆታን ለማሟላትና ቀጣይነት ባለው መንገድ ለመምራት መሰራቱንም አስረድተዋል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2021 የመጀመሪያ የስነ ምግብ ስርዓተ ፍኖተ ካርታ ይፋ ማድረጓን ገልጸው ፍኖተ ካርታው ሀገሪቱ እያካሄደች ካለው የማክሮ ኢኮኖሚ ሪፎርም ጋር የተጣጣመ መሆኑን ጠቅላይ ሚኒስትሩ አክለዋል። በፍኖተ ካርታው ለመሬት አጠቃቀም ምርታማነትና ቀጣይነት ላለው የስነ ምግብ ስርዓት መሳካት ቁልፍ የፖሊሲ ማሻሻያዎች ስለመደረጋቸው አብራርተው ዓላማችን በገጠርና በከተማ ላሉት ወጣቶችና አዛውንቶች በንጥረ ነገር የዳበረና የተሰባጠረ የምግብ አቅርቦት እንዲኖር ማድረግ ነው ብለዋል። የጉባኤው ተባባሪ አዘጋጅ ሀገር የሆነችው የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ባደረጉት ንግግር ቢያንስ 10% የሚሆነውን የዓለም ሕዝብ በምግብ እጥረት የተጎዳ መሆኑን፣ ከዚህ ውስጥ አብዛኞቹ ሰዎች በአፍሪካ አህጉር እንደሚገኙ ተናግረዋል። አነስተኛና መካከለኛ አርሶ አደሮችና ቤተሰቦቻቸው ለግብርናና ለአካባቢ ጥበቃ የጀርባ አጥንትና የመሬቱ የበላይ ጠባቂ በመሆናቸው ለሚያከናውኑት ስራ እውቅና ተሰጥቷቸው በክብር ሊኖሩ ይገባልም ብለዋል። ጠቅላይ ሚኒስትሯ አክለውም ምግብ መብት ነው፣ የባህል መገለጫ ነው፣ የሀገሮች ማንነትና የሉዓላዊነት ምሰሶ የሆነ የራሳችን እጣ ፈንታ በራሳችን ለመወሰንና ትርጉም ላለው የነጻነት ጉዞ የመጀመሪያ መነሻ ነው በማለት ነበር ማብራሪያ የሰጡት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በቅድሚያ ተቀድቶ በቴሌቪዥን በተላለፈ መልእክታቸው በዓለም ላይ ምግብ እየባከነ ነገር ግን ረሃብ እየጨመረ የሸቀጦች ዋጋ አልደርስበት እያለ መሆኑን፣ ሰዎች ጤናማ የሆነ ምግብን ማግኘት እየተሳናቸው እንደሆነ ተናግረዋል። በዓለም አቀፍ የስርዓተ ምግብ አለመሟላት ምክንያት በጤና፣ በተፈጥሮ ጥበቃና በሰዎች ላይ በሚደርስ ጉዳት በየዓመቱ ከ10 ትሪሊዮን ዶላር በላይ ዋጋ እየተከፈለ መሆኑን ገልጸዋል። ዋና ጸሐፊው ከጋዛ እስከ ሱዳን ከዛም አልፎ በሚታዩ ግጭቶች ረሃብ እየተባባሰ ለሌላ ተጨማሪ የሰላም እጦት እየዳረገ የዓለም የሰላም ሁኔታ አደጋ የተደቀነበት በመሆኑ ረሃብን ፈጽሞ እንደ ጦር መሳሪያ ልንጠቀምበት አይገባም የሚል ማሳሰቢያ ሰጥተዋል። ከሁሉም በላይ ሰላም ያስፈልገናል። ሰላም ሲኖር ኢንቨስትመንት መሰረት እንዲኖረውና አርሶ አደሮች የወደፊት መንገዳቸውን በሙሉ ልብ መገመት እንዲችሉ ያደርጋቸዋልም ብለዋል። በዚህ ጉባኤ ላይ የተመድ ምክትል ዋና ጸሐፊ አሚና መሐመድ በተገኙበት እንደ አውሮፓውያኑ አቆጣጠር የ2025 ዓመታዊ የምግብ ዋስትና ሪፖርት በአዲስ አበባ ይፋ የተደረገ ሲሆን በሪፖርቱ ኢትዮጵያ ለከፍተኛ የምግብ እጦት ከተጋለጡ አምስት የዓለም ሀገሮች መካከል አንዷ ሆና ተደልድላለች። በዚህ ምድብ ውስጥ ኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ2016 ጀምሮ ከፍተኛ ቁጥር ያላቸው ዜጎች ለተከታታይ ዓመታት ለምግብ ዋስትና ችግር ከተጋለጡ ሀገሮች ምድብ ውስጥ ትገኛለችም ተብሏል። በባለ 234 ጥራዝ ዓመታዊ ሪፖርቱ በኢትዮጵያ 22 ሚሊዮን ዜጎች ለከፍተኛ የምግብ እጥረት የተጋለጡ መሆናቸውን፣ 72 ሚሊዮን የሚጠጉ ዜጎች ደግሞ ጤናማ የሆነ ምግብ አያገኙም በማለት ገልጿቸዋል። ጠቅላይ ሚኒስትር አብይ አህመድ የመንግስታቸውን ዓመታዊ ሪፖርት በሰኔ 2017 ዓ.ም መገባደጃ ላይ ለሕዝብ ተወካዮች ምክር ቤት ሲያቀርቡ የግብርናው ዘርፍ ከሌሎች ዘርፎች በተለየ ትኩረት ማግኘቱን ተናግረው ነበር። ጠቅላይ ሚኒስትሩ በማብራሪያቸው ባለፉት ጥቂት ዓመታት በሴፍቲኔት ፕሮግራም ይተዳደሩ የነበሩ 27 ሚሊዮን ዜጎች እንደነበሩ ገልጸው መንግስታቸው ባከናወነው ስራ 23 ሚሊዮን ኢትዮጵያውያን ከሴፍቲኔት ተረጅነት መውጣታቸውን መናገራቸው ይታወሳል። ወቅቱ የማንሰራራት ጊዜ በመሆኑ ኩራት ሊሰማን ይገባል።
ቀሪው ከ4 ሚሊዮን ያነሰ ተረጂ ደግሞ በቅርቡ ነፃ ይወጣል ማለታቸውም አይዘነጋም። ከ80% በላይ የሚሆነው ሕዝብ ግብርናን ሕይወቱ ባደረገባት ኢትዮጵያ የሴፍቲኔት ፕሮግራም ስር ለሰደደ የምግብ አቅርቦት እጥረት ለተጋለጡ ዜጎች የሚደረግ ድጋፍ ነው። የመንግስታቱ ድርጅት ሪፖርት ይፋ በተደረገበት መድረክ የተገኙት ፕሬዝደንት ታዬ አጽቀሥላሴ ባደረጉት ንግግር ሪፖርቱን በጣም ገላጭ በሚል ያሞካሹት ሲሆን፣ የተመድ የምግብና እርሻ ድርጅት ፋኦ ላቀረበው የተሰናሰለ የምግብ ደህንነት ሪፖርት ከልብ የመነጨ ምስጋና አቀርባለሁ የሚል መልእክት አስተላልፈው ነበር። በሪፖርቱ ውስጥ የቀረበው መረጃ ለሁላችንም አሳሳቢ ጥሪ ነው ያሉት ፕሬዝደንቱ፣ ጉዳዩ የምግብ ደህንነት ላይ የተደቀነውን ቀውስና ከፍተኛ ኃላፊነት የሚያሳይ ነው ብለዋል። ከዚህ ቀደም የሸቀጦችን ከፍ ያለ ዋጋ ንረት መቋቋም ይችሉ የነበሩ ቤተሰቦች ባጋጠመ የዋጋ ንረት ምክንያት ያላቸውን ሀብት እያመነመነው መሆኑን ገልጸው፣ የዋጋ ንረት ቀጣይነት ላለው የኢኮኖሚ ጫና አስተዋጽኦ ያለው በመሆኑ በሀገር አቀፍ እንዲሁም በቀጠናዊና በዓለም አቀፍ ደረጃ ቀጣይነት ያለውና የተቀናጀ ሚና መጫወትን ይጠይቃል ብለዋል። የኢትዮጵያ አርሶ አደሮችን ምርታማነት በመጨመርና ከውጪ ተገዝቶ ከሚገባ ምርት በመላቀቅ በሀገር ውስጥ ምርት ራስን የመቻል ስኬቶች ቢኖሩም የዋጋ ንረት እየተፈታተነ ነው ያሉት ፕሬዝደንት ታዬ፣ የምግብ ዋጋ ግሽበት የሰላም እጦት፣ የሰላም እጦት ደግሞ ከምግብ እጥረቱ በተጨማሪ ዜጎች ሕይወታቸውን እያጡበት ነው ሲሉ አክለዋል። ጉባኤው ከተጠናቀቀ በኋላ የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ኢትዮጵያ ጉባኤውን ከማስተናገድ ባሻገር የምግብ ሉዓላዊነትን ለማረጋገጥ የሄደችበት ርቀት በመልካም ተሞክሮነት ማካፈሏን፣ በአረንጓዴ አሻራ መርሃ ግብር የምትተክለውን በቢሊየን የሚቆጠር ችግኝና ከስርዓተ ምግብ መረጋገጥ ባሻገር ያስገኛቸው ውጤቶች በልምድነት ማቅረቧንም አስታውቋል። በኢትዮጵያና በተለያዩ የዓለም ሀገሮች በግብርና ሳይንስ ተመራማሪነትና መንግስታትን በማማከር የሚታወቁት ስማቸው እንዳይጠቀስ የፈለጉ አንድ ተመራማሪ የምግብ ሉዓላዊነት ትርጉም የተንሻፈፈ አተያይ እንደተሰጠው ለሪፖርተር ገልጸዋል። በምግብ ራስን መቻልና ምግብን ማምረት ሁለት የተለያዩና የየራሳቸው ትርጉም ያላቸው ሆነው በኢትዮጵያ ውስጥ ግን በአንድ ቅርጫት ውስጥ ተጨፍልቀው እንደተፈለገ ተመሳሳይ ትርጉም ሲሰጣቸው እንደሚሰሙ የሚናገሩት የግብርና ሳይንስ ባለሙያው፣ በዚህ የተሳሳተ ትርጉም የተነሳ ዓለም ኢትዮጵያ 22 ሚሊዮን ሕዝቦቿን መመገብ ተስኗታል እያለ መንግስት የምግብ ሉዓላዊነቷን ያረጋገጠች ሀገር ነች በማለት በየአደባባዩ ይናገራል ይላሉ። ይህ አቅጣጫ የሳተ አተረጓጎም ነው የሚሉት ምሁሩ፣ አንድ ሰው ራሱን በምግብ ቻለ የሚባለው ገበያ ሄዶ ባለው አቅሙ በገንዘቡ ሸምቶ መብላት ሲችል መሆኑን ይገልጻሉ። ምርት አመረተ የሚባለው አርሶ አደር በእርዳታ እየተዳደረና በምግብ ራሱን ሳይችል የማያመርተውን ከተሜው ብቻ መግዛት ከቻለ ትርጉሙ በምግብ ራስን መቻል ወይንም የማምረት ጉዳይ ሳይሆን ለሁሉም ተደራሽ የሆነ ምግብ አለመገኘትን የሚያመለክት ነው በማለትም ያክላሉ። የዓለም የምግብና የእርሻ ድርጅት ሪፖርት ኢትዮጵያ በምግብ እጥረት ከተጋለጡ አምስት ሀገሮች መካከል አንዷ መሆኗን ይፋ ባደረገበት መድረክ ኢትዮጵያ ውስጥ ያለውን ነባራዊ የድህነት ሁኔታ ምን እንደሆነ እየታወቀ ሀገሪቱ የምግብ ሉዓላዊነትን አረጋገጠች ተብሎ መገለጹ ምን ተፈልጎ እንደሆነ አልገባኝም ይላሉ። ምርት ያመረተ ሁሉ ራሱን በምግብ ቻለ እንደማይባል የሚናገሩት የግብርና ባለሙያው፣ ኢትዮጵያ ስንዴ በሀገር ውስጥ ሙሉ ለሙሉ በማምረት ከውጭ የሚመጣውን ማስቀረቷ ለሕዝቡ የምግብ ዋስትና መረጋገጥ ማሳያ መደረጉ በራሱ ስህተት መሆኑን ለማሳየት 72 ሚሊዮን ኢትዮጵያዊ ጤናማ ምግብ ማግኘት አልቻለም የሚለውን የተመድ ሪፖርት በቂ ነው በማለት ያስረዳሉ። የምግብ ሉዓላዊነት ማምረት፣ ማሰራጨትና የተመጣጠነ የምግብ ስርዓትን ማረጋገጥ ነው ከተባለ በኢትዮጵያ ባለፉት ጥቂት ዓመታት በተካሄዱና አሁንም በተለያዩ አካባቢዎች በቀጠሉ ግጭቶች ምክንያት አርሶ አደሩ ማምረትም ሆነ አምርቶ ወደ ገበያ ይዞ መሄድ እንዳልቻለ መረጃዎች ያስረዳሉ። የማዳበሪያ ዋጋ መናር፣ የአቅርቦት እጥረት፣ የአየር ንብረት ለውጥና የበረሃ አንበጣ፣ ዘመናዊ የእርሻ መሳሪያዎች ውስንነት፣ በተጨማሪም ምርትን ከማምረት ባለፈ የተመረተው ምርት ተመርቶ ለመጨረሻው ተጠቃሚ መድረሱ መረጋገጥ አለበት ከሚለው ትርጓሜ አንጻር በኢትዮጵያ ከቅርብ ጊዜ ወዲህ በመንግስት ባለስልጣናት እየጨመረ መምጣቱ የሚነገርለት ህገወጥ ኬላ ሌላኛው መሰናክል ነው። ይህን በትራንስፖርት ኮሪደሮች ላይ የተደነቀረ ህገወጥ ኬላ ጉዳይ የፌዴራል ተቋማት በተለያዩ አጋጣሚዎችና መድረኮች ያላነሱበት ወቅትም አልነበረም። የኢትዮጵያ የምግብ ደህንነትና የምግብ ሉዓላዊነት መረጋገጥ ሊመለስ የሚችለው ለዓመታት 80% በባህላዊ መንገድ በአነስተኛ አርሶ አደሮች ሲታረስ የኖረውን መሬት በአስቻይ የግብርና ፖሊሲ፣ በዘመናዊ ቴክኖሎጂና ግብዓት፣ ሰላም በሰፈነበት የግብርና ስራ የተሰባጠረ ምርትን በማምረት፣ የምርት እንቅስቃሴውን በማሳለጥና ጤናማ አመጋገብ ስርዓትን በመዘርጋት እንደሆነ ይነገራል።